መፈራረም ከየት ተነስቶ ወዴት እንደደረሰ ሂደቱን መግለጹ የስምምነቱን ፋይዳ የበለጠና አጉልቶ ለመረዳት ያግዛል። ከዚህ አኳያ የመጀመሪያው ጉዳይ እንደሚታወቀው አዲሱ የግብጽ አመራር ከመምጣቱ በፊት በግብጽ በኩል ተይዞ የነበሩ አቋሞች ምን ነበሩ የሚል በአግባቡ መረዳትን ይጠይቃል። የመጀመሪያውና ትልቁ ግድቡ ግንባታ እንዲቆም የማድረግ ጥያቄ ነበር፣ ሁላችሁም እንደምታስታውሱት። ሁለተኛው ግድቡ ግንባታው የሚካሄድም ቢሆን የግድቡ መጠን ወይም ቁመቱም የሚይዘው ውሃ መጠንም የቀነሰ መሆን አለበት። በተለይ ደግሞ 14,000 ሜትር ኩብ ሚሊዮን ሜትር ኩብ የሚይዝ መሆን አለበት የሚል ጥያቄ እንደነበራቸው የሚታወቅ ነው። ስለዚህ እነዚህ ሁለቱ ጉዳዮች አሁን ባለበት ደረጃ ምን ደረጃ ደረሱ የሚል የመጀመሪያው ጉዳይ ነው የሚሆነው። ከዚህ በፊት በግብጽ መንግስት ተይዞ የነበሩ አቋሞች ከአዲሱ የግብጽ ፕሬዝዳንት ጋር መገናኘትና መወያየት ከጀመርን ጊዜ ጀምሮ የኢትዮጵያ ትክክለኛው አቋም ምን እንደሆነ ማስረዳት ነበረ ዋናው ስራችን የነበረው። ከዚህ ተነስቶ የኢትዮጵያ ትክክለኛ አቋም አንደኛ ይሄ ግድብ ሲሰራ ወይም ደግሞ ዲዛይን ሲደረግ የታችኞቹ ሀገሮችን በዓለም አቀፍ ሕግ መሰረት የትርጉም ያለው ጉዳት የማያደርስ ወይም በእንግሊዝኛው ቋንቋ no significant harm በታችኞቹ ሀገሮች የማያደርስ መሆኑን ማረጋገጥ ነበር። ይሄን በተደጋጋሚ ያረጋግጥንላቸዋል። ስለዚህ ግድቡ የአሸናፊነት መንፈስ ሁላችንም አሸናፊ የምንሆንበት፣ ኢትዮጵያ ከ86% የአባይን ውሃ የሚመነጭባት ሀገር ናት። ይሄንን 86% እያመነጨች ፍትሐዊ እና ምክንያታዊ ተጠቃሚ መሆን አይገባትም ብሎ መከራከር በራሱ ስህተት እንደሆነ እና ስለዚህ በአንድ በኩል ይሄንን ዓለም አቀፍ ሕግ ተከትለን ትርጉም ያለው ጉዳት በታችኞቹ ወይም በግርጌ ሀገሮች ያለ መፈጸም፣ ከዛም አልፎ ደግሞ ኢትዮጵያ ፍትሐዊና ምክንያታዊ የሆነ ጥቅም ላይ ውሃዋን እንድታውል የማድረግ ጉዳይ ለእኛ የመጀመሪያውና የመጨረሻው ነው የሚል ለማስረዳት ጥረት አድርገናል። በዚህ ላይ ተመስርቶ ይሄ ግድብ ዲዛይን በተደረገበት መጠን እንደሚሰራ፣ የሚሰበስበውም ውሃ ወይም የሚያጠራቅመውም ውሃ 74 ሚሊዮን ሜትር ኩብ ሆኖ እንደሚቀጥል፣ ግንባታውም እንደማይቆም፣ እነዚህን ታሳቢ ያደረገ በተለያዩ በሌሎች ጉዳዮች ድርድር ልናካሂድ እንደምንችል፣ ይሄ ዓለም አቀፍ ሕጉን የተከተለ በመርህ ላይ የተመሰረተ አቋም ነው የሚል ተደጋጋሚ ተገልጿል። እንግዲህ አሁን ወደ ድርድሩ ሲመጣ እነዚህ ነገሮች ተቀባይነት አግኝተው ነው። ስለዚህ በግልጽ ሊታወቅ የሚገባው የግድቡ ግንባታ ለአንድ ሰከንድም አይቆምም ብሎ የኢትዮጵያ መንግስት የያዘው አቋም ትክክለኛ መሆኑን ግንዛቤ መያዙ፣ ስለዚህ የሁሉም ወገኖች የሶስቱም ሀገሮች መሪዎችም ሆነ የሚመለከታቸው ሚኒስቴሮች፣ ተደራዳሪዎች ግድቡ ግንባታው የሚቀጥል መሆኑን መስማማታቸው፣ ሁለተኛው ግድቡ የሚይዘው የውሃ መጠን በዲዛይኑ መሰረት 74 ሚሊዮን ሜትር ኩብ እንደሆነ መስማማታቸው፣ ይሄ ከሆነ በኋላ ሌሎች ጥያቄዎች አንስተን የምንደራደር መሆኑ ስምምነት ከተደረሰ በኋላ ነው እንግዲህ እነዚህ የ declaration የመርሆች የመገለጫ ወይም መግለጫ ስምምነቶች እናካሂድ ተብሎ የተጀመረው። ስለዚህ ከኢትዮጵያ አኳያ ኢትዮጵያ የያዘችው አቋም ትክክለኛ መሆኑ መጨበጡና ትክክለኛ አቅጣጫ ይዛ እንደምትጓዝ መረጋገጡ አንዱ ፋይዳ ነው። ሁለተኛው ግብጾችም በተለይ ደግሞ ግብጾች ማለት ይቻላል ሱዳኖች ከዚህ በፊትም ይሄን ስራ እየደገፉት የቆዩ ከመሆናቸው አንጻር ብዙም የሚያስቸግር አይደለም ብሎ መውሰድ ይቻላል። ነገር ግን ከግብጾቹ አኳያ አሁን ባለው ሁኔታ ይሄንን በመገንዘብ ከኛ ጋራ በጋራ ለመስራት መስማማታቸው ነው። ስለዚህ ፋይዳው የኢትዮጵያ አቋም ትክክለኛ አቋም መሆኑ በሁሉም ዘንድ ግንዛቤ መያዙና ይሄ አቋም ደግሞ ኢትዮጵያ ከራሷ ዝም ብላ ተነስታ የያዘችው አቋም ሳይሆን ዓለም አቀፍ የውሃ ሕጎችንና ስምምነቶችን መሰረት አድርጋና መርህን መሰረት አድርጋ የሄደች ከመሆኗ ጋር ተያይዞ አሁንም መርህ ላይ ስምምነት ሲደረስ የመርህ ስምምነት የማይከብድ የሚሆንበት ሁኔታ መፈጠሩ ነው። ስለዚህ ፋይዳው በዚህ አቋማችን ጸንተን በመታገላችን ምክንያት ለውጦች ከግብጽ በኩል መምጣታቸው፣ አዲሱ አመራር ይሄን ለውጥ መቀበሉ እና ከኛ ጋር በጋራ ለመስራት መስማማቱ ነው ትልቁ ፋይዳው። ሁለተኛ፣ ለላይኞቹ የተፋሰሱ አገሮች በተመለከተ እነዚህ መርሆች በ Comprehensive Framework Agreement ወይም CFA ብለን በምንጠራው ስምምነትም የተቀመጡ መርሆች ናቸው። አዳዲስ መርሆች አይደሉም። ነገር ግን መርሆቹ ከዚህ በፊት የፍትሐዊና ምክንያታዊ የውሃ አጠቃቀምን በተመለከተ እንደምታውቁት ሁሉም ሀገሮች በድንበሮቻቸው አካባቢ ምክንያታዊ በሆነ መንገድ ውሃ መጠቀም አለባቸው የሚል ስምምነት አልነበረም። ስለዚህ በመርህ ደረጃ በዚህ ደረጃ ሶስቱ ሀገሮች መስማማታቸው ለዛኛው ስምምነትም በር የሚከፍትና ከአሁን በኋላ ድርድሩ ቀለል ሊል እንደሚችል፣ ማለት ስምምነት ለማካሄድ እነዚህ ሀገሮች፣ ወጣ ብሎ ያሉ ሀገሮች ወደዚህ ስራ ሊገቡ እንደሚችሉ የሚያሳይ ምልክት ነው። ዋናው ችግራቸው በእኛ እምነት በሀገራቸው ያሉ የሚዲያና አክራሪ አቋም የያዙ አካላት ለማሳመን ያለው ክብደት ካልሆነ በስተቀር በመርህ ደረጃ ቀስ በቀስ ለሚቀጥለው አጠቃላይ የአባይን ውሃ ስምምነት ለመፈራረምም ትልቅ ፋይዳ ያለው ተደርጎ ሊወሰድ ይችላል። ስለዚህ በእኛ እምነት በዚህ ላይ ተንተርሶ ግብጾችና ሱዳኖች ወደ CFA ብለን የላይኞቹ ሀገሮች የተፈራረምነው ጋር ሊቀላቀሉ የሚችሉበት እድል ሰፊ መሆኑን ነው የምናየው። ይሄ ማለት እንግዲህ ቀላል ነው ማለት ግን አይደለም። በሀገራቸው ያለውን የተለያዩ ተቃዋሚ ኃይሎች ወይም ደግሞ ይሄን ነገር የማይደግፉ ኃይሎችን ማሳመን ይጠይቃቸዋል። ስለዚህ የቤት ስራ፣ ሰፊ የቤት ስራ አለ ብሎ መውሰድ ይቻላል። ነገር ግን መሰረት ሊጥል ይችላል የሚል እምነት አለን። ይሄ እንግዲህ የግል እምነታችን ነው። በእነሱ በኩል ከዚህ በኋላ የ CFA ን ለመቀላቀል ምን ዝግጅት አላቸው፣ እንዴት ነው ሊቀላቀሉ የሚችሉት የሚለውን የቤት ስራ ሊሰሩ የሚገቡ ነው ብዬ አምናለሁ። በእኛ በኩል ግን መሰረት ሊጥል ይችላል የሚል እምነት አለን። ፕሬዚደንት አልሲሲ የኢትዮጵያ ጉብኝትም ከ30 ዓመት በኋላ የግብጽ መሪ አገራችንን officially ወይም ደግሞ የመንግስታዊ ጉብኝት ሲያደርግ የመጀመሪያው ነው። ስለዚህ በዚህ 30 ዓመት ውስጥ ያልተገኘ ጉዳይ እሳቸው ወደዚህ በመምጣት ሊገኝ የቻለበት ዋናው ምክንያት አሁንም ኢትዮጵያ የያዘችው ትክክለኛ አቋም ውጤት ነው። ይሄ ማለት በአንድ በኩል ኢትዮጵያ የያዘችውን ትክክለኛ አቋም በመጋፋት ወይም ደግሞ ያለመተማመንን በመፍጠር ግንኙነቱ የሻከረ አባጣ ጎርባጣ እንዲሆን በማድረግ የሚገኝ ጥቅም እምብዛም እንደሆነ በመረዳታቸው ነው። ስለዚህ የሚጠቅመው ብለው የወሰዱት በእኔ እምነት ከኢትዮጵያና ከሌሎች የናይል ተፋሰስ አገሮች ጋር ዲፕሎማሲያዊ ጤናማ፣ በመተማመን ላይ የተመሰረተ፣ በመከባበር ላይ የተመሰረተ፣ በመረዳዳትና እንደዚሁም ደግሞ በጋራ ጥቅም ላይ የተመሰረተ ግንኙነት ማድረግ፣ ሁሉም አሸናፊ የሆነበትን ግንኙነት ማድረግ ለግብፅም ለሌሎች ሀገሮችም ጠቃሚ ነው ብሎ ስለተረዱ ነው። ስለዚህ በዚህ ስምምነት አሁን ሱዳን ላይ በተፈራረምነው ስምምነት ውስጥ አራት መሰረታዊ የግንኙነት ወይም ደግሞ የትብብር መርሆች አስቀምጠናል። እነዚህ አራቱ መርሆች ለጉብኝታቸው መነሻ ናቸው ብዬ አምናለሁ። እነዚህ አራቱ መርሆች አንደኛ የጋራ መረዳዳት ነው። አንዳችን የአንዳችንን ስጋትም ሆነ ጥቅም በውይይት መረዳት፣ ገና ከሩቅ ቁጭ ብለን እገሌ እኔን ሊያጠቃኝ ነው ወይም ያልጠረጠረ ተመነጠረ በሚል ሂሳብ ሁሉን ነገር በጥርጣሬ ከምናይበት አመለካከት ወጥተን በእኛም በኩል ማለት ነው፣ በእነሱ ብቻ ሳይሆን በእኛም በኩል ከጥርጣሬ መንፈስ ወጥተን ደረጃ በደረጃ መተማመንን እየገነባን አንዱ የአንዱን ፍላጎትና ጥቅም በአግባቡ እየተረዳ መሄድና በሂደት ደግሞ ጥቅሞችን ማጣጣም እንደሚቻል በመገንዘብ ላይ የተመሰረተ ግንኙነትን እንመስርት የሚል መርህ ነው ያስቀመጥነው። ይሄ መርህ ትክክለኛ መርህ ነው። ጤናማ መርህ ነው። በጋራ ለመበልጸግ ለሚፈልግ አገር፣ ጠላትነትን ለማስወገድ ለሚፈልግ አገር፣ ሰላምና ትብብርን ለማጎልበት ለሚፈልግ አገር ትክክለኛ መርሆ ይሄ ነው። በዚህ መርሆ መሰረት ተደጋጋሚ ውይይት ማካሄዳችን አንዳችን አንዳችን ለመረዳት ከፍተኛ አስተዋጽኦ አበርክቷል። ስለዚህ የፕሬዝዳንት አልሲሲም ጉብኝት እነዚህ በመርሆ ላይ የተመሰረቱ፣ በመርህ ላይ የተመሰረቱ ውይይቶችና ግንኙነቶች የፈጠሩት መተማመን ወይ confidence ነው። ከዚህ ተነስቶ ከኢትዮጵያ ጋር ያለ ግንኙነት ተጠናክሮ ቢቀጥል ዲፕሎማሲያዊ፣ የንግድ፣ የኢኮኖሚ፣ ከሁሉም በላይ ደግሞ ዋናው የግንኙነቱ ማዕከል የሚሆነው የአባይን ውሃ አጠቃቀም ነው የሚሆነው። በዚህም ላይ በተከታታይ ለመስራት የጀመርናቸው ስራዎች እንዲቀጥሉ የማድረግ እነዚህ ነገሮች እንግዲህ ጉብኝቱን እንዲገፉትና ወደ ሀገራችን እንዲመጡ አስችሏቸዋል። ስለዚህ ይሄ የመተባበር መንፈስ ወይም የትብብር መንፈስ እስከ ወዲያኛውም ድረስ እንዲቀጥል ተግተን መስራት የሚገባን ይሆናልና ጉብኝታቸው በዚህ ደረጃ ጤናማ ውጤት ያስገኘ ነው። ከዚህ ተነስተው ነው እንግዲህ እንዳልሽው የግብጽ ሚዲያዎችም አሁን መልካም ነገር መጻፍ የጀመሩት። ከአንድ ወር በፊት በጣም አስደንጋጭ የሆኑ ነገሮችን ይጽፉ የነበሩ ሚዲያዎች ተመልሰው ራሳቸውንም በሚገርም መንገድ ጤናማ ነገር መጻፍ ሲጀምሩ ሲታይ ይሄ በመርህ ላይ የተመሰረተ ግንኙነት ለመፍጠር የምናደርገው ጥረት ምን ያክል ውጤታማ እየሆነ እንደመጣ የሚያሳይ ነው።
ጋር በተያያዘ አንደኛ አንዳንድ ወገኖች በተለይ ከስምምነቱ ውስጥ የህዳሴ ግድብን የሚመለከቱ አንዳንድ ነጥቦች አሉና ይሄ በግድቡ ዙሪያ መደራደር አይሆንም ወይ የሚል ሀሳብ የሚያነሱ አሉ። ከዚሁ ጋር በተያያዘ አሁን የታላቁ የኢትዮጵያ ህዳሴ ግድብ አራተኛ ዓመቱ እየተቃረበ ነው ግንባታውና የግንባታው ሂደት እንዴት ይገለጻል? የህዝቡ ውስጥ ተሳትፎ በቀጣይስ የግንባታው አካሄድ ምንድን ነው የሚሆነው የሚለውን ቢያነሱልን ብዬ ነው። አመሰግናለሁ።
ስምምነቱ በህዳሴ ግድብ ዙሪያ መደራደር አይሆንም ወይ ብሎ የሚያነሱ ወገኖች አሉ ተብሎ ለተነሳው፣ አስቀድሞ ይሄን ግድብ መስራት ስንጀምር ታላቁ መሪያችን ክቡር አቶ መለስ ከግብጽ የዲፕሎማቶች ወይም የ public diplomacy ቡድን ጋር ባደረጉት ውይይት ታስታውሱ እንደሆነ ኢትዮጵያ አስቀድማ የዓለም አቀፍ የኤክስፐርቶች ቡድን እንዲቋቋም ሀሳብ ማቅረቧን፣ ይሄን ያደረገበት ዋናው ምክንያት በሁለቱ ወይም በሶስቱ ሀገሮች መካከል ያለ ግንኙነት ጤናማ ሆኖ እንዲቀጥል በእውቀት ላይ የተመሰረተ እንዲሆን፣ በወሬና በጥርጣሬ ላይ የተመሰረተ እንዳይሆን ማድረግ ይገባናል የሚል ሀሳብ ተይዞ እነዚህ የዓለም አቀፍ panel of experts ወይም የዓለም አቀፍ የኤክስፐርቶች ፓናል እንዲቋቋም የገፋችው ኢትዮጵያ ናት። ኢትዮጵያ ይሄን ስትገፋ ከግድቡ ጋር የተያያዘ ጉዳይ በአብዛኛው የፖለቲካው ነገር ከተቀረፈ ቴክኒካዊና ሳይንሳዊ ጉዳይ ነው የሚሆነው። ስለዚህ ቴክኒካዊና ሳይንሳዊ ጉዳይ ማንም እንደፈለገው ሊቀይረው የሚችለው ጉዳይ አይደለም። ለምሳሌ የግድቡ ዲዛይን በተመለከተ ይሄ ቴክኒካዊ ጉዳይ ነው። የግድቡ መጠን በተመለከተም ቴክኒካዊ ጉዳይ ነው። ስለዚህ ቴክኒካዊ ጉዳይ ላይ ቴክኒካዊ ስራ የሚሰሩና ሳይንሱን መሰረት አድርጎ የሚሰሩ ከሆነ ወደ አንድ ድምዳሜ መምጣታቸው አይቀርም። ይሄ ፖለቲካው እጁን የሚያስገባ ከሆነ ብቻ ነው ሊተራመስ የሚችለው። ካልሆነ በስተቀር የግብጽ መሐንዲሶች፣ የሱዳን መሐንዲሶች እና የኢትዮጵያ መሐንዲሶች እንደዚሁም ዓለም አቀፍ መሐንዲሶች እና የተለያዩ ሙያተኞች አንድ ላይ ቁጭ ብለው ስለዚህ ጉዳይ መወያየት ከጀመሩ ሳይንሱን መሰረት አድርገውና ቴክኒኩን እና የተለያዩ ስታንዳርዶችን መሰረት አድርገው ወደ አንድ መግባባት ሊደርሱ ይችላሉ በሚል ጽኑ እምነት ነው የ International Panel of Experts ወይም የ international ኤክስፐርቶች ፓናል እንዲቋቋም ያደረግነው። ይሄ ፓናል አጥንቶ ለአንድ ዓመት ሙሉ ስለ ግድቡ አጥንቶ ያስቀመጠው ምክረ ሀሳብ አለ። ሁለት ምክረ ሀሳቦችን አስቀምጧል። አንደኛው ግድቡ በተመለከተ የግድቡ safety ወይም ግድቡ የማይፈርስ መሆኑ በተመለከተና ግድቡ በአግባቡ ዲዛይን የተደረገ ግድብ መሆኑን አረጋግጧል። በዚህ ጉዳይ ላይ ማንም የተከራከረ የለም። በስምምነቱ ላይ አይታችሁ ከሆነ ኢትዮጵያ በ panel of expert ኦች የተቀመጠውን recommendation መሰረት በማድረግ መስራት የጀመረችውን ነገር አሁንም አጠናክራ ትቀጥልልን ግድቡ እስከሚያልቅ ድረስ ነው። በ safety ጉዳይ ላይ ምንም ጥያቄ አልተነሳም፣ አሁንም አልተነሳም። ስለዚህ ግድቡ safe ነው፣ ግድቡ አስተማማኝ ነው፣ የማይፈርስ ግድብ ነው የሚለው ላይ መተማመን ተፈጥሯል። ይሄ ሙያዊ ስለሆነ ማንም ምንም ሊል አይችልም። እንግዲህ የግድቡ safety ወይም የግድቡ አስተማማኝና የማይፈርስ መሆኑን ሊገልጹ የሚችሉ የተለያዩ ሳይንሳዊና ቴክኒካዊ መስፈርቶች አሉ። እነዚህ መስፈርቶች በዲዛይኑ መካተታቸውን፣ የአፈር ምርመራዎችም፣ የድንጋይ ምርመራዎችም፣ ሌሎች ምርመራዎችም ሁሉ ሳይንሳዊ ናቸው። እነዚህን ማለፉን አረጋግጧል። ስለዚህ safety ላይ ጥያቄ አልመጣም። ሁለተኛው በ panel of expert ኦቹ፣ የዓለም አቀፍ panel of expert ኦች ያቀረቧቸው ሁለት ምክር ሀሳቦች አሉ። አንደኛው ግድቡ በሚሞላበት ጊዜ ምን አይነት ቴክኒካዊ ሁኔታዎች መኖር እንዳለባቸው ዝርዝር ጥናት መካሄድ አለበት። ይሄ ማለት የ hydrology፣ የውሃ ጉዳይና ከሱ ጋር የተያያዘው፣ ከዝናብ ጋር የተያያዘ ውሃው በሚጠራቀምበት ጊዜ ሊፈጠር የሚችለው ነገር አሁን በእኛ ጥናት ይሄንን ሙሉ በሙሉ ማድረግ አንችልም። ስለዚህ በሚቀጥለው ጊዜ ሶስቱ ሀገሮች ተባብረው expert ኦቻቸውን አስተባብረው የ national የ expert ኦች team አቋቁመው ይሄንን ጥናት ማካሄድ አለባቸው የሚል ምክር ሀሳብ ነው ያስቀመጡት። ሁለተኛው ደግሞ በታችኛው ተፋሰስ ሀገሮች ያሉ የማህበራዊ፣ ኢኮኖሚያዊ እና አካባቢያዊ ተጽዕኖችን በተመለከተ እነዚህን ተጽዕኖች በዝርዝር ማጥናት ያስፈልጋል የሚል ነው ያስቀመጡት። ስለዚህ ሁለት ጥናቶች የሚጠብቁን አሉ። እነዚህን ሁለት ጥናቶች አካሂደን በዚህ ጥናቶች ላይ የተመሰረቱ ስምምነቶች ማድረግ ይገባናል። ይሄ የድርድር ጉዳይ አይደለም። ኢትዮጵያ ራሷ የ international panel of experts መጥተው ይሄን የቴክኒክ ጉዳይ የሚያጠኑበትን ሁኔታ የፈጠረችው ራሷ ናት። ሁለተኛ፣ እነዚህ የ panel of expert ኦች ደግሞ መልሰው ያልተጠናቀቁ ሁለት ጥናቶች መጠናት አለባቸው ብሎ ምክረ ሀሳብ ሰጥተዋል። እነዚህን ምክረ ሀሳብ መሰረት አድርገው ሶስቱ ሀገሮች አሁን ይህን የሚያጠና consultant በመምረጥ ዙሪያ ላይ ነው ያሉት። ስለዚህ ጥናቱ በሚመጣበት ጊዜ ጥናቱን መሰረት አድርጎ ቴክኒካዊ በሆነ መንገድ ነው፣ ይሄም ቢሆን ፖለቲካ አይደለም፣ ቴክኒካዊ በሆነ መንገድ ውይይት ተካሂዶ መታየት አለበት። እዚህ ላይ አንድ ግልጽ ሊሆን የሚገባ ጉዳይ ይሄ ግድብ 74 ቢሊዮን ሜትር ኩብ ውሃ የሚይዝ ግድብ ነው። የጣናን 2 እጥፍ የሚሆን ውሃ የሚያጠራቅም ጉዳይ ነው። ስለዚህ ይሄን እንደ ቀላል ተደርጎ የሚታይ ከሆነ በእኛ በኩል ነው ማለት ነው የመረዳት ችግር ያለው ማለት ነው። የጣናን ሁለት የሚያክል ውሃ እያጠራቀምክ ባለህበት የታችኞቹ ሀገሮች ዝም ብሎ ያዩኛል ብሎ ማየት ይሄ የዋህነት ነው። ይሄን በምናጠራቅምበት ጊዜ እንዴት ነው የምናጠራቅመው? ቆልፈን ነው የምናጠራቅመው? የታችኞቹ ሀገሮቹ ምንም ጥቅም በማያገኙበት ሁኔታ ነው የምናጠራቅመው ወይስ መንገዶች አሉ? ምን አይነት ቴክኒካዊ መንገዶች አሉ? ምን ያህል ጊዜ ነው የሚፈጀው ይሄን በምናጠራቅምበት ጊዜ? ስለዚህ ዓለም አቀፍ ሕግን እንመስረት ከተባለ ዓለም አቀፍ ሕግ የሚለው ትርጉም ያለው ጉዳት በታችኞቹ ሀገሮች ላይ በማይፈጽምበት ሁኔታ መፈጸም አለበት ይላል ዓለም አቀፍ ሕጉ። እኛም ይሄን ዓለም አቀፍ ሕግ መሰረት እናርግ ብለን ወጥረን ይዘናል። ምክንያቱም እችን ዓለም አቀፍ ሕግ ወጥረን የምንይዝበት ዋናው ምክንያት ሌላው ዓለም አቀፍ ሕግ ደግሞ ፍትሐዊና ምክንያታዊ አጠቃቀምን የግድ የሚያሰኝ ዓለም አቀፍ ሕግ አለ። እኛ የምንወደውን ወስደን እኛ ጋር ደግሞ ስራ የሚያስፈልገውን ነገር መተው አንችልም። ስለዚህ የዓለም አቀፍ ሕጉን መውሰድ ካለብን ሁሉንም ዓለም አቀፍ ሕጎች መውሰድ አለብን። እስካሁን ድረስ ታስታውሱ እንደሆነ በግብጾች በኩል ይሄ አመራር ከመምጣቱ በፊት no harm ወይም ምንም ጉዳት ሳያስከትል ነው እንጂ no significant harm ወይም ትርጉም ያለው ጉዳት ሳያስከትል የሚል ተቀብለው አያውቁም።
ለመጀመሪያ ጊዜ አሁን ካርቱም ላይ በተፈራረምነው ሰነድ ውስጥ no significant harm ወይም ትርጉም ያለው ጉዳት የማያስከትል የሚል ሀረግ ተቀብሏል። ይሄ የሚያሳየው ምንድን ነው? ዓለም አቀፍ ሕጉ ሁላችንንም እንዲያስገድድ ነው ያደረግነው። እኛ ወደ ድርድሩ ሲገባ ምንድን ነው ያልነው? እንግዲህ ይህን ድርድር የምናካሂድ ከሆነ ከዚህ በፊት የነበሩ ሸክሞችን በሙሉ ይዘን አምጥተን እዚህ ድርድር ላይ የምናራግፍ ከሆነ ወደ ስምምነት አንገባም። ስለዚህ ድርድሩ ጤናማና ወደፊት እንዲጓዝ ካስፈለገ ማድረግ ያለብን ከንጹህ ገጽ እንጀምር። ምንም አይነት ከበስተጀርባ ያለ ነገር አናምጣ። ከእኛም በኩል ከእናንተም በኩል ከንጹህ ገጽ እንጀምር። ከንጹህ ገጽ ስንጀምር ግን አንድ ሁለት ሶስት ብለን ዓለም አቀፍ መርሆችን እናስቀምጥ። እነዚህን ዓለም አቀፍ መርሆች የምንቀበል መሆናችንን እናረጋግጥ። ከዛ እነዚህ ዓለም አቀፍ ህጎችና መርሆች በህዳሴ ግድባችን ዙሪያ እንዴት ይፈጸማሉ የሚል እንወያይ ነበር። እዚህ ላይ ለመድረስ አንድ ሁለት ቀን ነው የፈጀው ክርክሩ ማለት ነው። መጨረሻ ላይ ሱዳንም እኛም ተመሳሳይ አቋም ስንይዝ ሁሉም ወደዚህ አቋም ለመምጣት ተገደደ። ስለዚህ የተደረገው ነገር ቢኖር አይታችሁ ከሆነ በስምምነቱም ላይ ዓለም አቀፍ principle ኦችን 1፣ 2፣ 3፣ 4፣ 5 ብለን እንዲቀመጡ አድርገናል። ከእነዚህ ዓለም አቀፍ ስምምነቶች ላይ በመነሳት ነው የሄደው። ስለዚህ በህዳሴ ግድባችን ላይ ምንም አልተደራደርንም። መጠኑ ላይ አልተደራደርንም። በሚያጠራቅመው ውሃ ልክ አልተደራደርንም። ነገር ግን ገና ያልተጠናቀቁ ጥናቶች አሉ። እነዚህ ጥናቶች ግን መጠናት አለባቸው። በጋራ ማጥናት አለብን። Process ኡን ጀምረናል። ይሄን process ማስቀጠል አለብን። ስለዚህ በህዳሴ ግድባችን ላይ ምንም አይነት መደራደር እንደሌለ ግንዛቤ ሊያዝ ይገባል። በዓለም አቀፍ ሕጉ መሰረት ደግሞ ውሃው በሚሞላበት ጊዜ ትርጉም ያለው ጉዳት የታችኛው ተፋሰስ ሀገሮች ላይ፣ ግርጌ ሀገሮች ላይ እንደማያስከትልም ማረጋገጥ ይጠይቃል። ይሄን ማረጋገጥ ለእኛም ትክክለኛ አቅጣጫ እንደያዘ አገር የአሸናፊነት የሁሉም አሸናፊነት መርህን ተግባራዊ ማድረግ ነው የሚሆነው። እኛ አሸናፊ ሆነን እነሱ የሚቆረቁዙበት ሁኔታ መፍጠር አንችልም። ይሄ ከመርህም አንጻር አያስኬድም። ስለዚህ በግድቡ ላይ ምንም አይነት ድርድር እንደሌለ መታወቅ ያለበት ነው። ሁለተኛው እነዚህ ነገሮች እንግዲህ መጀመሪያ ጊዜ ኢትዮጵያና ግብጽና ሱዳን የሚያደርጉት ድርድር ብቻ ተደርጎ ሊወሰድ አይገባም። የተለያዩ ድንበር ተሻጋሪ ወንዞች ባለባቸው ሀገሮች ድርድሮች ተካሂደዋል። በብዙ ሀገሮች እንደ ምሳሌ የሚወሰዱ የኢራቅ፣ ሶሪያና ቱርክ በተመለከተ በተመሳሳይ መንገድ ድርድሮች ነበሩ። ካናዳና አሜሪካ ድርድሮች ነበሯቸው። የተለያዩ የትልልቅ ተፋሰስ በሶስት በአራት ሀገሮች አቋርጦ በሚሄድባቸው ሀገሮች በሙሉ ድርድሮች ነበሩ። ስለዚህ እነዚህን ቴክኒካዊና ሳይንሳዊ የሆኑ ተሞክሮዎችንም አምጥተን ይሄን ስራ ልንጨርስ እንደምንችል ሙሉ እምነት ስላለን ይሄ ተወስዷል። ሁለተኛ እነዚህ የዓለም አቀፍ consultant ኦች ወይም expert ኦች የሚያጠኑት ጥናት ላይ ተመርኩዘን ቁጭ አላልንም። እኛ በራሳችን በኩል የዓለም አቀፍ consultant ኦችን ቀጥረን የህዳሴ ግድቡን consult የሚያደርጉም አሉ። እነዚህንም ደምረን በህዳሴ ግድብ ዙሪያ የውሃ አሞላሉ ምን መሆን እንዳለበት፣ የታችኞቹ ተፋሰስ ሀገሮችን በማይጎዳ ሁኔታ እንዴት መሄድ እንደምንችል፣ የአሞላሉ ሁኔታ ምን ሁኔታዎችን ሊያስከትል፣ በተለይ ደግሞ ከፍተኛ ድርቅ ቢያጋጥም ምን ሊሆን ይችላል የሚል የመሳሰሉ ሳይንሳዊ የሆኑ ጥናቶች በሀገራችንም በኩል ተጠንተዋል። እየተጠኑም ነው፣ እየጎለበቱም ነው ጥናቶቹ እየሄዱ ያሉት። ስለዚህ እነዚህን መሰረት አድርገን በምናይበት ጊዜ በግድቡ ዙሪያ የተደረገ ድርድር ምንም እንደሌለ፣ ነገር ግን ደግሞ ግድቡን ወደ መጨረሻው ስራ ለማስገባት ከታችኞቹ ሀገሮች ጋር መስማማት ባለብን ጉዳዮች ላይ ጥናቶች በሚመጡበት ጊዜ በእነዚህ ጥናቶች ላይ ተመስርቶ መስራት እንዳለብን በግልጽ የተቀመጠ ነው። ስለዚህ በዚህ ደረጃ መታየት አለበት የሚል እምነት ነው ያለኝ። ግንኙነት በአባይ ወንዝ ላይ ብቻ የተመሰረተ መሆን የለበትም። ሌሎች ጉዳዮች አሉን። ከነዚህ ጉዳዮች ውስጥ አንደኛው ለምሳሌ በአካባቢያችን የአክራሪነት ሁኔታ በስፋት እየተንጸባረቀ ያለበት ሁኔታ አለ። በተለይ ደግሞ አሁን ዓለም በአክራሪነት እየተናጠች ያለችበት ሁኔታ ሁላችንም የምናውቀው ነው። ስለዚህ አክራሪነትን በመዋጋት ዙሪያ በእኛ አካባቢ አልሸባብ አለ። በግብጽ አካባቢ ደግሞ ሊቢያን ጨምሮ እና ሌሎችም አካባቢዎች ላይ አይሲስ የሚባል ዓለም አቀፍ አሸባሪ ሁከት እየፈጠረ ያለበት ሁኔታ አለ። በእነዚህ በሳህል region ናይጄሪያንም ጨምሮ ቦኮ ሀራምንም ጨምሮ ሌሎች አልቃይዳ በአኩዊም የምንለው የመሳሰሉ፣ አሁን ደግሞ በየመን ሁላችንም እንደምታውቁት አልቃይዳ እየረበሸ ያለበት ሁኔታ እንዳለና የመን በራሷም ያለ መረጋጋት ውስጥ እንዳለች የሚታወቅ ነው። እነዚህ በሙሉ የአክራሪነትና የሽብርተኝነት ጉዳዮችን በጋራ መታገል እንዳለብን ስምምነት ላይ ደርሰናል። ይሄ ለኢኮኖሚ ልማታችን፣ ለኢንቨስትመንትና የአካባቢ ውህደቶችንም ለማቀላጠፍ ከፍተኛ አስተዋጽኦ ያበረክታል። ስለዚህ በዚህም ላይ ስምምነት ማድረጋችን አንድ እርምጃ ወደፊት ነው። ሁለተኛው ትልቁ ነገር በኢንቨስትመንትና በንግድ ግብጽና ኢትዮጵያ በስፋት የመተሳሰር ጉዳይ ነው። በዚህ ትስስሩ ወቅት በተለይ ደግሞ ግብጾች በኢንዱስትሪ ልማት ከኛ የተሻሉ ናቸው። ስለዚህ የግብጽ ባለሀብቶች በቅርብ ጊዜ የወሰኑት ውሳኔ ቢኖር የግብጽ ኢንዱስትሪ ፓርክ በሀገራችን የማቋቋም ነው። ከዚህ አኳያ የጀመርናቸው ስራዎች አሉ። በርካታ የግብጽ ባለሀብቶች መጥተው በተለይም በጉልበትን በሰፊው በሚጠቀሙ ቀላል ኢንዱስትሪዎች ዙሪያ የኢንዱስትሪ ፓርክ መስርተው ለመስራት የጀመሩት ስራ አለ። ይሄንን ስራ በጋራ ድጋፍ አድርገን እንድናጠናክርና የኢኮኖሚ ግንኙነታችን እንዲጠናከር የማድረግ ነው። ኢትዮጵያ ካላት እምቅ ሀብት እና ግብጽ ከምትፈልጋቸው ጉዳዮች አንዱ የግብርና ምርቶች ነው። ከግብርና ምርቶችም የእንስሳት ሀብት ልማትን በሰፊው ወደ ግብጽ ገበያ የማቅረብ ነው። በተለይም ስጋ ወደ ግብጽ ገበያ የማቅረብ ጉዳይ ትልቅ አስተዋጽኦ ያለው ከመሆኑ ጋር ተያይዞ የግብጽና የኢትዮጵያ መንግስታት ይሄን ጉዳይ በመደገፍ ኢንቨስትመንትን እና ንግድን የማቀላጠፍ ጉዳይ ላይ ተስማምተናል እና እነዚህ ትልቅ አስተዋጽኦ ያበረክታሉ። ግንኙነታችን የበለጠ መተማመን ላይ የተመሰረተ እንዲሆን፣ የህዝብ ለህዝብም እየሆነ እንዲሄድ ለማድረግ ያግዘናል። በመካከላችን የነበሩ ጥርጣሬዎች፣ አለመተማመኖች እንዲቀረፉ የራሱን ከፍተኛ አስተዋጽኦ ያበረክታል። ከዛም ባሻገር የህዝብ ለህዝብ ግንኙነቱን ለማጠናከር በሃይማኖት ተቋማት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብጽ ኮፕቲክ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ከግብጽ እስልምና ጉዳዮች ምክር ቤት እንደዚሁ በጥብቅ ትስስር የሚፈጥሩበትና ህዝብ የህዝብ ግንኙነቱን የሚያጠናክሩበት ሁኔታ ማመቻቸት ነው። በሶስተኛ ደረጃ የባህልና የሙዚቃ የ art ልውውጥ የማድረግ፣ በዚህም የጋራ ግንኙነታችንን የማጠናከር ስምምነቶች አካሂደናል። ይሄን አጠናክረን የምንቀጥልበት ይሆናል ማለት ነው። ከዛም አልፎ በስፖርት በመሳሰሉ ጉዳዮች የህዝብ ለህዝብ ግንኙነታችንን ብናጠናክር ጥሩ ነው የሚል ነው። የቱሪዝም ሀብታችን የጋራ ሀብት አድርገን የምንጠቀምበትን፣ ማለት ኢትዮጵያን የሚጎበኙ አካላት ግብፅንም፣ ግብፅን የሚጎበኙ ኢትዮጵያንም የሚጎበኙበትን ሁኔታ የማመቻቸት፣ የኢትዮጵያ አየር መንገድ በስፋት ወደዛ የሚበርበት፣ የግብጽ አየር መንገድ ወደ እኛ የሚበርበት እና እነዚህ በማጠናከር ስራ የምንሰራበት ነው። ከዛ አልፎ በመንገድ መሰረተ ልማት፣ በኃይል መሰረተ ልማትና በባቡር መሰረተ ልማት ልንገናኝ የምንችልበትን እቅድ ከወዲሁ የመጀመርና በመሰረተ ልማት ውህደትን የማጠናከር፣ ግብፅን፣ ሱዳንን፣ ኢትዮጵያን ማዕከል ያደረጉ ስራዎች የመስራት፣ ወደ ሜዲትራኒያን በረጅም ጉዞ ተጉዘን ከምንደርስ በቀላሉ ልንደርስ የምንችልበትን አቋራጭ መንገዶች ሁሉ የመፈለግ ስምምነቶች አድርገናል። እነዚህ ነገሮች ግንኙነታችን በአባይ ላይና በውሃ ላይ ብቻ የተንጠለጠለ ሳይሆን ሁሉ አቀፍ እንዲሆን የሚያደርግና በመካከላችን ያለ መተማመን የበለጠ እየተጠናከረ እንዲሄድ የማድረግ ስራ መስራት ይገባናል የሚል ነው። በሌላ በኩል የምርምርና የከፍተኛ ትምህርት ተቋማት ግንኙነትም እንደዚሁ ማጠናከር ይገባናል የሚል ስምምነት አድርገናል። በዚህ አጋጣሚ የግብፁ ፕሬዝዳንት ለኢትዮጵያ ወደ 300 የሚጠጉ በማስተርስ እና ከዛ በላይ የሚሆኑ scholarship ሰጥተዋል።
Scholarship ኡን እኛ በምንፈልገው በሳይንስና ቴክኖሎጂ ዘርፍ ለመውሰድ ነው የመረጥነው። ስለዚህ ይህንን የኢትዮጵያ ሙያተኞች በተለያዩ የግብጽ ዩኒቨርሲቲዎች እንደሚታወቁ ብዙዎቹ ዓለም አቀፍ ስታንዳርድ ያላቸውና ታዋቂ ዩኒቨርሲቲዎች ናቸው። በእነዚህ ዩኒቨርሲቲዎች ተምረው የሚመጡ ወጣቶችና ጎልማሶች እንዲኖሩ የማድረግ ነው። ይሄም በማድረግም በተለያየ መንገድ ጥቅም እናገኛለን። ከሁሉ በላይ ግን በካንሰር ዙሪያ፣ በተለይም በህፃናት ካንሰር ዙሪያ ሰልጣኞችንም ለመላክ፣ ከዛም አልፎ በግብጽ ምርምር እና ተግባራዊ እንቅስቃሴ ኢትዮጵያን የምትደግፍበትን ሁኔታም ተስማምተናል። እነዚህ በአጠቃላይ ስምምነቶች የሚያሳዩት በንግድ፣ በኢንቨስትመንት፣ በትምህርትና ስልጠና፣ በምርምር፣ በህዝብ ለህዝብ ግንኙነት፣ የባህልና የቱሪዝም ልውውጦች እነዚህ በሙሉ ተጠናክረው በሚሄዱበት ጊዜ ግንኙነታችን በእርግጥም የጋራ ጥቅምን የሚያጎለብት ግንኙነት ይሆናል የሚል መተማመን ፈጥረናል። ስለዚህ የግብፁ ፕሬዝዳንት ወደ ሀገራችን መምጣታቸው ከአባይ ውሃ ስምምነት ባሻገር ትልቁን የጋራ ግንኙነት የሚያጠናክር ነው። ወደፊትም በዚህ ሁኔታ የሚቀጥል ይሆናል። የግብፅ አቋም ከዚህ በፊት ከነበረው አሁን በተሻሻለ ደረጃ የመጣበትና ከዚህ በፊት የያዟቸውን ነገሮች ትተው አሁን ወደ ዲፕሎማሲያዊ እና ፖለቲካዊ ግንኙነትና ድርድር እና ወደ ቴክኒካዊ ግልጽ ውይይት መግባት አለብን ብሎ መወሰናቸው በጣም ጥበብ የተሞላበት ውሳኔ ነው የሚል እምነት አለኝ። ምክንያቱም እነሱም የተረዱት ነገር አለ ብዬ የምወስደው ሁለት ነገሮች ናቸው። አንደኛ፣ ኢትዮጵያ ይህን ግድብ መስራት የምታቆም እንዳይደለና ፈረንጆች እንደሚሉት point of no return ማለት የማይቀለበስበት ደረጃ ላይ መድረሱን ማረጋገጣቸው ነው። ግድባችን ቅድምም እንደተጠየቀው ይሄ አራተኛ ዓመት ነው። በአራተኛ ዓመቱ ወደ ከ40 አሁን 42% አካባቢ አፈጻጸም ላይ ነው ያለው። ስለዚህ ከ42% አፈጻጸም በኋላ ይሄ ግድብ ሊመለስ እንደማይችል እርግጠኛ ሆነዋል ማለት ነው። ስለዚህ አዋቂና ብልጥ ሰው ምንድነው የሚያደርገው? ወይም ብልጥ መሪ ምንድነው የሚያደርገው? በዚህ ጊዜ ማግኘት የሚችለውን ጥቅም ሁሉ ማግኘት ነው። በዚህ ጊዜ የህዝቡን በእርግጥ እኛ እነሱ ቢጠይቁም ባይጠይቁም በመርህ ላይ ተመስርተን እየሰራን ያለ ነው። ነገር ግን ያንንም ለማረጋገጥም ጭምር እውነተኛ ጉዳት ወይም ይሄ ትርጉም ያለው ጉዳት እንዳይደርስባቸው የሚያደርግ ድርድር እና የሚያደርግ ስምምነት ማድረግ አለባቸው። ይሄንን በመኮራረፍና ዳር በመቆም ማድረግ እንደማይቻል ስለተረዱ፣ ስለዚህ ከኛ ጋራ በመቀራረብ፣ በመተማመን፣ በመረዳዳት ላይ በመመስረት አንዳችን የአንዳችንን ስጋት፣ የአንዳችንን ጥቅም በሚገባ በመረዳትና ፍላጎታችንን በማጣጣም ልንሄድ እንደምንችል የኢትዮጵያን አቋም በአግባቡ ስለተረዱ ነው የመጡት። እንግዲህ ተከታታይ ውይይት አድርገናል። ከማላቦ ላይ ከፕሬዝደንቱ ጋር ለመጀመሪያ ጊዜ ከተገናኘን በኋላ አንድ አምስት ጊዜ ነው የተገናኘ ነው። በእነዚህ አምስት ውይይቶችም ቢሆን የኛ አቋም ግልጽና ያው ነበር። ስለዚህ ይሄ ግልጽና ያው አቋም መያዙ ሲታወቅ፣ በተለይ ደግሞ ግድቡ እንደማይቆም፣ የውሃ አሞላሉም ውሃ የሚይዘው መጠንም እንደማይቀንስ፣ መጠኑም እንደማይቀንስ ግልጽ አቋም መሆኑ ሲረዱ ያላቸው አማራጭ እንግዲህ ወይ እኛን ማስቆም ነው፣ በተለያዩ ኃይል ተጠቅሞ እኛን ማስቆም ነው፣ ወይ ደግሞ ወደ ዲፕሎማሲና ፖለቲካዊ ውይይት ውስጥ መግባት ነው። ያሉ አማራጮች እነዚህ ናቸው። እንግዲህ በኃይል ለማስቆም እንደማይቻል የተረዱ ይመስለኛል። ስለዚህ ያኛውን አማራጭ ዘግተዋል ማለት ነው። ያኛውን አማራጭ ከዘጉ ያለው አማራጭ፣ ክፍት ያለው አማራጭ መወያየት፣ መደራደር እና ወደ ስምምነት መምጣት ነው። ይሄ ነው የሚመስለኝ አንደኛው። ሁለተኛው ሱዳን በዚህ ጉዳይ ላይ ጽኑ አቋም ያላት መሆኑ ነው። ሱዳን እንደምታውቁት ከመጀመሪያ ጀምሮ ኢትዮጵያን ደግፋ የቆመችበት የራሷ ምክንያት አለ። ሱዳኖች የሚሉት ይሄ ግድብ ከማንም በላይ እኛን ይጠቅማል የሚል አቋም ይዘዋል። ስለዚህ ከማንም በላይ እኛን ይጠቅማል ብሎ አቋም የያዘ አገር መቀየር እንደማይቻል ተረድተዋል። ያለው አማራጭ እንግዲህ ሁለቱ ሀገሮች በዚህ ደረጃ በግድቡ መጥቀም ከተስማሙ እኛም ከግድቡ ማግኘት የሚገባንን ጥቅም በሙሉ አሟጠን የምንጠቀምበትን መንገድ መፈለግ አለብን ብሎ መወሰናቸው ነው።
ስለዚህ በእነዚህ በሁለት ምክንያቶች ይሄን ድርድር ማካሄድ አማራጭ የሌለው ነው ብሎ የወሰዱ ይመስለኛል። ይሄን ባይገልጹም በእኛ በኩል ስናየው በእነዚህ በሁለት ምክንያቶች ወደዚህ ደረጃ የመጡ ይመስለኛል እና ትክክለኛ ውሳኔ ነው የወሰኑት የሚል እምነት ነው ያለኝ። ለሀገራቸውም የሚጠቅመው፣ ለአጠቃላይ ለአካባቢውም ሕዝቦች፣ ለናይል ተፋሰስ ሀገሮች በአጠቃላይም የሚጠቅመው ይሄንን አይነት ዘመናዊ እና በድርድር በማመን ሁሉም አሸናፊ ሆኖ የሚወጣበትን መንገድ የመከተል ጉዳይ ትክክለኛ አቅጣጫ ነው የሚል እምነት ነው ያለ። ግድብ ግንባታ 41 አሁን 42 አካባቢ በመቶ ደርሷል። ይሄ የደረሰበት ዋናው ምክንያት መላው የኢትዮጵያ ሕዝብ፣ መንግስት እና የሚመለከታቸው ግንባታውን የሚያካሂዱ ተቋማት ከፍተኛ ርብርብ በማድረግ ላይ በመሆናቸው ነው። ግድቡ እንደሚታወቀው በአፍሪካ ትልቁ ግድብ ነው። በዓለም ወደ 9ኛ ደረጃ የሚታይ ግድብ ነው። ስለዚህ ይሄን ትልቅ ግድብ 24 ሰዓት ሙሉ በመትጋት ነው ወደዚህ ደረጃ የተደረሰው። ስለዚህ ይሄ መንፈስ ተጠናክሮ እንዲቀጥል የማድረግ ስራ መስራት የሚገባን ይሆናል። ከዚህ አኳያ አራተኛ ዓመቱንም ስናከብር በአንድ በኩል ግድቡን ለመስራት የኢትዮጵያ ሕዝብ የገባውን ቃል የበለጠ እያጠናከረ እንዲሄድ በማድረግ ወንዱም ሴቱም ወጣቶችም ሽማግሌዎችም ሃይማኖት መሪዎችም ሁላችንም ወደዚህ ግድብ አይናችንን ጥለን ማድረግ የሚገባንን ሁሉ የራሳችንን አስተዋጽኦ በማበርከት ስራው እንዲህ እስከሚጠናቀቅ ድረስ መግፋት ያለብን ይሆናል ተብሎ ይወሰዳል። ይህን ለማድረግም የኢትዮጵያ ሕዝብ ዝግጁ እንደሆነ ይታመናል። ስለዚህ የማስተባበር ስራውን በእኛ በኩል አጠናክረን መቀጠል ነው የሚገባን የሚሆነው። መንግስት ይህን ለማድረግ ዝግጁ ነው፣ እያደረገም ነው የሚገኘው። ስለዚህ ወደዚህ የምንሄድ ይሆናል። በእቅዱ መሰረትም እየሄደ ነው ያለው። ስለዚህ ምንም አይነት መስተጓጎል ሳይኖር በእቅዱ መሰረት የበለጠ ተጠናክሮ እንዲቀጥል ማድረግ ይገባናል። በዛው አካባቢ የሚሰሩ ኢትዮጵያውያንና ከኢትዮጵያውያን ውጭ የሆኑ የውጭ ዜጎች ተበረታተው ይሄን ስራ አጠናክሮ እንዲቀጥሉ ሞራላቸውን እየጠበቅን የበለጠ እንዲተጉ ማድረግ የሚገባን ይሆናል ማለት ነው። ስለዚህ አራተኛ ዓመቱን ስናከብር በድል ነው እያከበርን ያለነው። ይሄ የድል ጉዟችን የበለጠ ተጠናክሮ እንዲቀጥል ማድረግ የሚገባን ይሆናል። በዚህ አጋጣሚም የኢትዮጵያ ሰፊው ሕዝብ ግድቡን አሁን ባደረሰበት ደረጃ እስከሚጠናቀቅ ድረስ አጠናክሮ ድጋፉን እንዲሰጠንና ግድቡን በተባለው ጊዜ ለማጠናቀቅ ከፍተኛ ጥረት የምናደርግ መሆኑን ለመግለጽ እፈልጋለሁ። የእድገትና ትራንስፎርሜሽን እቅዳችንን በተመለከተ በዚህ አጭር ጊዜ ውስጥ የእድገትና ትራንስፎርሜሽኑ አጠቃላይ አፈጻጸም መገምገም አስቸጋሪ ቢሆንም ነገር ግን የእድገትና ትራንስፎርሜሽን እቅዳችንን በተለይም የ4 ዓመት ተኩል ጊዜ አፈጻጸማችንን በዝርዝር ገምግመናል። በዚህም ላይ ተመስርተን የእድገትና ትራንስፎርሜሽን ሁለተኛው ምዕራፍ ስራ እና እቅድ ምን እንደሆነ የመጀመሪያው ረቂቅ አዘጋጅተናል። ይሄንን ረቂቅ ይዘን ወደ ህዝቡ ስለምንወርድ የእድገትና ትራንስፎርሜሽን እቅዳችን የመጀመሪያው አፈጻጸምም ሆነ ረቂቁ ምን እንደሚመስል በሰፊው ከህዝብ ጋር የምንወያይ ይሆናል። ከሚያዝያ ጀምሮ በስፋት ስለምንወያይ ዝርዝሩን እዛው ላይ ብንገልጽና ህዝቡን ብናወያይ የተሻለ ይሆናል። ለኢትዮጵያ የሚሰጡትን ድጋፍ የቀነሰ ሀገር የለም፣ ያቋረጠም ሀገር የለም። ይሄን የሚጠቅሱ አካላት የእንግሊዝ መንግስት በቅርቡ ያደረገው የእርዳታው መጠን ሳይቀንስ ወይም ደግሞ የእርዳታው quality ሳይቀንስ እርዳታ የሚሰጥበትን ፕሮግራሞች reprogram ያደረገበት ሁኔታ አለ። በተለይ ደግሞ የ provision of basic services የሚባለው የመሰረታዊ አገልግሎቶች አሰጣጥ ፕሮግራም ብለን የቀረጽነው አለ ከእንግሊዝ መንግስት ከራሱ ጋርና ከሌሎች ዓለም አቀፍ ትብብር አገሮች ጋር። ይሄ ማለት ባጀት በቀጥታ ወደ ወረዳዎች በመላክ የትምህርት፣ ጤና እና የመሳሰሉ መሰረታዊ አገልግሎቶችን ለማቅረብ የሚውል ባጀት ማለት ነው፣ ወይም እርዳታ ማለት ነው። ይሄንን የእንግሊዝ መንግስት አሁን ባለው ሁኔታ ኢትዮጵያ ውስጥ የሚሌኒየም የልማት ግቦችን በማሳካት ዙሪያ በተለይ ደግሞ በጤናው፣ በትምህርቱ አበረታች ውጤቶች የተገኙ ስለሆኑ እና ጉድለት የሚታይበትን በተለይም የግል ሴክተር ኢንቨስትመንት እና ሌሎች መጠጥ ውሃና የመሳሰሉ ያልተሟሉ ስላሉ እዚህ አካባቢ ስንመድብ የነበረውን ባጀት reprogram አድርገን ወደ መጠጥ ውሃና ወደ ሌሎች ዘርፎች እንመድባለን የሚል አቅርበዋል። በእኛ በኩል ምንም ችግር የለባችሁም። በእኛም በኩል የምናምነው ነው፣ የምንተማመንበት ነው። ምክንያቱም የመሰረታዊ የአገልግሎቶች አቅርቦት በተመለከተ እንደተባለውም የተሻለ ደረጃ ላይ ነው ያለነው። መንግስት ከራሱ ባጀት ይሄን መመደብ የሚችልበት ደረጃ ላይ ነው ያለነው። ስለዚህ ጉድለት በሚታይባቸው አካባቢዎች ላይ reprogram ቢያደርጉ ችግር የለብንም የሚል ምስጋና ሰጥተናቸዋል። ስለዚህም reprogram የማድረጉ ስራ እየተሰራ ያለበት ሁኔታ አለ። ይሄ መቀጠል ያለበት ነው ብለን እናምናለን። ከዛ ባሻገር የቀነሰ ባጀት ስለሌለ የሰብአዊ መብት ጥሰት ጋር የሚከሱን አካላትን በተመለከተ ዛሬ የተጀመረ አይደለም። ከዛሬ 20 ዓመት ጀምሮ እስከ ዛሬም ድረስ እኛ ወደፊት እንጓዛለን። ያው ግመሉ ወደፊት ይጓዛል፣ ውሻውም ከኋላ እየተከተለ ይጮሃል ነው ታሪኩ። እኛም ወደፊት እንሄዳለን፣ እነሱም የሰብአዊ መብት ተሟጋቾች ነን የሚሉ አካላት እየጮሁ ነው ያሉት። መሰረቱ ግን በእርግጥ የሰብአዊ መብት ጥሰት በኢትዮጵያ ውስጥ እነሱ እንደሚሉት የሚያሳስብ ደረጃ ላይ ስላለ ነው ወይ ነው ጥያቄው እንጂ የሰብአዊ መብት ጥሰት ዜሮ የሆነበት ሀገር የለም። እነዚያ ፈልቀናል የሚሉባቸው ሀገሮች አሜሪካም ይሁን እንግሊዝም ይሁን የተለያዩ ከነዚህ ሀገሮች ነው በስፋት እነዚህ ሰብአዊ መብት ተሟጋች ነን የሚሉ አካላት የሚነሱትና በእነሱ ሀገር ሰብአዊ መብት ጥሰት የለም ወይ ብለህ ከጠየቅ በተለያየ መልክ የሚገለጽ የሰብአዊ መብት ጥሰት አለ። በቅርቡ አይታችሁ ከሆነ የተለያዩ ከተሞች ፖሊሶች ጥቁሮችን እያሳደዱ እየገደሉ ነው ተብሎ መዓት ሰላማዊ ሰልፍ እየወጣ ፍርድ ቤትም ጭምር እስከሚወስን ድረስ የጥቁሮች መብት ላይ የሚሰጥ ጫና፣ የሚታሰሩት ጥቁሮች እንደሆኑ፣ የሚታሰሩት እና ግፍ የሚደርስባቸው በርካታ ጥቁሮች እንደሆኑ የእነሱ ፍርድ ቤት ጭምር አጥንቶ ያሳየበት ሁኔታ አለ። ስለዚህ በሁሉም ሀገሮች እንደዚህ አይነት ሁኔታዎች ይከሰታሉ። ይሄ ማለት ግን እኛ የምንከሰስበት ጉዳይ በእርግጥም መጠነኛ ወይም ደግሞ በአንድ ሀገር ሊኖር የሚችል የሰብአዊ መብት ጥሰት በተለያየ መንገድ አይገለጽም ብለን ተናግረን አናውቅም። እንኳን እኛና አደግን በዴሞክራሲ 200 ዓመታት አልፈናል የሚሉ አገሮችም ጭምር የሰብአዊ መብት ጥሰት እዛም እዚህም ይካሄድባቸዋል። እኛ አሁን እያልን ያለነው የእኛ ክስ ከሰብአዊ መብት ጥሰት ጋር የተያያዘ አይደለም። የእኛ ክስ እኛን የሚከሱበት ዋናው ምክንያት እነሱ ተከተሉ የሚሉትን የርዕዮተ ዓለም መንገድ አንከተልም፣ የራሳችንን ምርጫ ይዘን እንሄዳለን ብለን በመወሰናችን ምክንያት የሚመጣብን ቅጣት ነው። ስለዚህ ይሄን ቅጣት ቅጣት ሆኖ ከመጣም ይሄንን ቅጣት ተቀብለን ፖሊሲያችንን፣ ስትራቴጂያችንን ጸንተን ይዘን መሄድ አለብን። አንዱ ሰብአዊ መብት ጥሰት ነው የሚሉት የቴሌኮም ወይም ደግሞ የስልክ አገልግሎት ለግል ባለሀብት አልሰጣችሁም። ስለዚህ የስልክ አገልግሎት ለግል ባለሀብት ባለማስረከባችሁ ከዚህ የተነሳ ጥሰት እየፈጸማችሁ ነው ነው የሚሉን። እኛ የስልክ አገልግሎት በመንግስት እጅ መሆኑ ትክክለኛ ስትራቴጂ ነው፣ ለሀገራችን የሚጠቅም ነው ብለን ስለምናምን ከዚህ ተነስቶ ሰብአዊ መብት ጥሰት ነው ካሉ አንቀበልም። ሁለተኛ፣ ሰርቆ የሚበሉ NGO ተብሎ የተመደቡ አካላት ለህዝብ ያመጡትን ገንዘብ ለህዝብ ማዋል አለባቸው። 70% በስራ ላይ ማዋል አለባቸው። 30% ብቻ ነው በአስተዳደራዊ ወጪ ማጥፋት ያለባቸው ብለን ወጥረን ይዘናል። ይህን ያደረግንበት ዋናው ምክንያት ከዚህ በፊት 70% የሚበላና 30% ብቻ ነበር ለህዝብ የሚሄደው። ስለዚህ እነዚህን ዘራፊዎች አስቁመናል። እነዚህ ዘራፊዎች ደግሞ አፍ አላቸው።
ወገን አላቸው። ይሄ አሁን የምንላቸው ሰዎች ያወሩላቸዋል። ስለዚህ ኢትዮጵያን በማስጨነቅና የኢትዮጵያ መንግስትን በማስጨነቅና በተለያዩ መንገድ ተጽዕኖ በመፍጠር ይሄን መክፈት ነው የሚፈልጉት። ጥቅሙ በጣም ከፍተኛ ነው። ይህን ጥቅም ለመጀመሪያ ጊዜ የዘጋ አገር ቢኖር ኢትዮጵያ ነው። ከኛ በኋላ ነው እንደ ሩሲያም ጭምር፣ ሌላው ቀርቶ ጎረቤቶቻችን እነ ኬንያ ታስታውሳላችሁ፣ በቅርቡ ከኛ በኋላ ነው ሁሉም ደፍሮ መግባት የጀመረው። ስለዚህ የመጀመሪያ እንደመሆናችን መጠን ገፈት ቀማሾች ነን። የመጀመሪያ ዱላ ያረፈው እኛ ላይ ነው። ይሄንን ዱላ ተሸክመን ማለፍ አለብን ብለን ጸንተን ቆመናል። ይሄ ኢትዮጵያዊ አመለካከትም ባህሪም ስለሆነ ምንም የምንሸማቀቅበት ጉዳይ አይደለም፣ ተጽዕኖውም የሚያንበረክከን አይደለም ብለን ወስደናል። ይሄን በተደጋጋሚም ገልጸንላቸዋል። አንዱ የምንከሰስበት ጉዳይ ይሄ ነው። ሰብአዊ መብት ጥሰት የምታካሂዱት የ civil society law ስላዘጋጃችሁ ነው። ይሄ ህግ አሳሪ ነው፣ ስለዚህ ጥሰት አለ ብለው ነው የሚከሱን። እኛ ደግሞ ጥሰት የለውም፣ ምክንያቱም ለህዝብ ተቆርቋሪ መንግስት እንደመሆናችን መጠን የሚመጣው ማንኛውም በህዝብ ስም የሚመጣ ገንዘብ ለህዝብ መሄድ አለበት እና በተለያዩ ሰዎች ኪስ መግባት የለብን። ለልጆቻቸው ትምህርት ቤት፣ ለልጆቻቸው ለኪራይ ቤት፣ ለራሳቸው ጉዞ ለምን ለምን እያሉ 70 በመቶውን ከጨረሱ በኋላ 30 በመቶውን መጥቶ ጠብ የሚያደርጉት እርዳታ መኖር የለበትም ብለን ተከራክረን ህግ አውጥተን አስረናል። እዚህ ላይ ጥቅማቸው የሚነካባቸው ትልልቅ ሰዎች አሉ። ስለዚህ እነዚህ በሚያደርጉት ዘመቻ የምንንበረከክበት ምክንያት አይኖረንም። ሶስተኛው የፖለቲካ ጉዳይ የሀገራችን ጉዳይ ነው፣ የዜጎች ጉዳይ ነው ነው የምንለው እኛ። ፖለቲካ ጉዳይ ላይ የኢትዮጵያ ዜጎች ሳይሆኑ እኛ ውጫውያንም እንደፈለግን ገብተን ማቡካት አለብን ነው የሚሉት። እኛ ደግሞ አይፈቀድም ነው የምንለው። እጃችሁን መክተት አትችሉም። ስለዚህ የፖለቲካ ስራ ላይ የውጭ NGO ዎች አይፈቀድላቸውም ብለን በዚህ ህግ ዘግተናል። በዚህ ምክንያት የሚመጣብን ዱላ አለ። ገብተን እንደፈለግን ማሽከርከር አለብን። እኛ እንደ አሻንጉሊት ልንጫወት የምንችለው መንግስት መፍጠር አለብን ብለው ነው የሚነግሩን። ይሄን በብዙ አገሮች አሳክተዋል። እንደ አሻንጉሊት የሚጫወቱባቸውን በእነሱ ትንፋሽ የሚተነፍስ መንግስት በማቋቋም ይታወቃሉ። እኛ ግን ይሄ አይሆንም ብለናል። በእኛ አእምሮ፣ በእኛ አስተሳሰብ ስህተትም ቢሆን የራሳችን ይዘን መሄድ አለብን ብለን ነው የምንወስደው። ሰው እንደመሆናችን መጠን አንዳንዴ ልንሳሳት እንችላለን። ብንሳሳትም ግን በእኛ አእምሮ አስበን ስለሆነ የምንሰራው ይሄ ስህተት ይታረማል ብለን እናምናለን። ስለዚህ በዚህ ጉዳይ ላይ ስምምነት የለም። ከዚህ የተነሳ ደግሞ ጸንተንም በመቀጠላችን አንዳንድ ሀገሮችን እንደኛ ሞክረው ወዲያው ቀልብሰው ነው ወደ መስመር የሚያስገቡት። እኛ ግን እስከ ዛሬ ድረስ ጸንተን ቆመናል። የጀርባ አጥንት እንዳለን ስላወቁ በተደጋጋሚ ይደበድቡናል። በተለያየ ሚዲያ ይደበድባሉ። ምክንያቱም ትልልቆቹ ሚዲያዎች የያዙ እነሱ ስለሆኑ ማለት ነው። እነዚህ አካላት ናቸው የሚዲያ ዋና እንትን የያዙት። በሌላ በኩል የሚከሱን በጸረ ሽብር ህጉ ነው። እንዲያው እድሜ ሰጥተው ሰው አሁን አሁን በደረስንበት ደረጃ የእነሱንም ሁኔታ ማየታችን የዛሬ 7 ዓመት አካባቢ የዚህ የጸረ ሽብር ህግ ስናወጣ ያልነበረ ዓለማዊ ሁኔታ አሁን ተፈጥሮ አብረን ከነሱ ጋር ቁጭ ብለን ማየታችን ደግሞ በጣም ግርምት ተፈጥሮብናል ለኛ። ያኔ ሲቀጠቅጡን ነበር። ዛሬ ግን ከኛ የባሰ ህግ አውጥተዋል እያንዳንዳቸው። አይሲስ ከመጣ በኋላ እያንዳንዱ አገር ምን አይነት ህግ እንዳወጣ እናንተ የሚዲያ ሰዎች ቆፍራችሁ ማውጣት ትችላላችሁ። ሌላው ቀርቶ እኮ ዜጎቻቸው ከአገር ወጥተው አይሲስ አካባቢ ደርሰው ወደ ኋላ መመለስ አይችሉም። እኛ ሀገር ግን እንዳይገባ የተከለከለ ዜጋ የለም። ቢያንስ ህግ እና ስርዓት ባለው መንገድ ወደ ፍርድ ቤት ነው የምናቀርበው። ስለዚህ የእነሱ የጸረ ሽብር ህግ የጸረ ሽብር ህጋችንን ሪፎርም ማድረግ አለብን ብሎ ያላለ አገር የለም። አውስትራሊያ ይሄን ብላለች፣ እንግሊዝ ይሄን ብላለች፣ አሜሪካ ይሄን ብላለች፣ ካናዳ ይሄን ብላለች፣ ዴንማርክ ይሄን ብላለች፣ ሌሎችም አውሮፓ ሀገሮች በሙሉ ጸረ ሽብር ህጋችንን ማጥበቅ አለብን ነው ያሉት። እኛን ግን አጥብቃችኋል፣ ይሄ የሰብአዊ መብትን ያካሂዳል ነው ያሉት። አንድ ምሳሌ ልንገራችሁ። እኛ በመናገሩ ምክንያት ወይም ደግሞ አደርጋለሁ ብሎ በማለቱ ምክንያት አንነካም። ወደ ድርጊት ሲገባ ነው የምንነካው፣ የምንይዘው። እነሱ ግን አሁን ለምሳሌ በቅርቡ በፈረንሳይ ሀገር ያኔ በአንድ ጋዜጣ አዘጋጅ ተቋም ላይ ጥቃት ያደረሱ አካላትን በተመለከተ አንዲት ሴት በስልክ ለምንድን ነው እነዚህ ሰዎች የሚታሰሩት ብላ በመናገሯ ምክንያት ለምን እነዚህን ሰዎች ይታሰራሉ ብለሽ ደገፍሽ ተብላ ታስራለች። ፍርድ ቤት ቀርባ ተወስኖባታል። አሁን ህጋቸው እንኳን ወደ ድርጊት መሄድና መናገርም ያስቀጣል ሽብርተኝነትን በተመለከተ። እኛ ሀገር ግን በመናገር ምክንያት የሚቀጣ ሰው የለም። በመተባበርና ድርጊት ውስጥ በመግባቱ ብቻ ነው የሚቀጣው። ስለዚህ ከኛም ብሶ ሄደዋል። ግን የእኛን ሲከሱን እንደከረሙ ይታወቃል። በዚህ ምክንያት እኛ ከማንኛውም አሸባሪ ኃይል ጋር የእኛ ፓርላማ አሸባሪ ብሎ ከወሰናቸው ኃይል ጋር ግንኙነት እየተፈጠረ አገራችንን ለማተራመስ ለማሸበር የሚፈልግ ኃይል ማንኛውንም ቢሆን ወደ ፍርድ ቤት አቅርበን እናስቀጣለን የሚለው ጽኑ አቋማችን አሁንም ይቀጥላል። ምናልባት ከነዚህ ሰዎች የተወሰኑትን ለነሱ የሚሰሩት ሊሆኑ ይችላሉ፣ አናቅም። እኛ ይሄን ያክል ብዙ የሚያንገበግባቸው ነገር በሚታይበት ጊዜ ለነሱ የሚሰሩም ሊሆኑ ይችላል ይሆናል፣ አይታወቅም። ስለዚህ በእኛ በኩል አገራዊ ጥቅማችንን ብሔራዊ ሰላማችንን ከሽብርተኝነት ለመዋጋት ለመከላከል የምናደርገውን ማንኛውንም እንቅስቃሴ በሰብአዊ መብት ሂሳብ ሊያስጥሉን የሚሞክሩትን አናደርግም የሚል ጽኑ አቋም በመያዛችን ምክንያት ነው ዘመቻው ያለው። በመጨረሻ የሚዘመትብን በታዳጊ ክልሎችና በአርብቶ አደር አካባቢዎች የምናደርጋቸውን ልማቶችን በተመለከተ ነው። በታዳጊ ክልሎችና በአርብቶ አደር አካባቢ እንደምታውቁት በጣም በተበታተነ ሁኔታ ያለውን የህብረተሰብ ክፍላችንን ህዝባችንን በተደራጀ መንገድ በአንድ ቦታ መንደር በፍላጎት ላይ የተመሰረተ የመንደር ምስረታ በማካሄድ በፍላጎታቸው የመጠጥ ውሃ፣ የጤና፣ የትምህርት፣ የሰው ልጅ መሰረታዊ ፍላጎቶች የሆኑትን እንዲያገኙ ማድረግ አለብን የሚል የመንደር ማሰባሰብ ፕሮግራም አለን። ይህን የመንደር ማሰባሰብ ፕሮግራም ይዘምቱበታል። የሚዘምቱበት ዋናው ምክንያት አንደኛ እነዚህ አካባቢዎች ላይ ህብረተሰቡ ሳይለወጥ እንዲቆይና የነሱ የቱሪዝም እና የአንትሮፖሎጂ ጥናት መሳሪያ እንዲሆኑ ነው የሚፈልጉት። ፎቶግራፍ እያነሱ የተለያዩ ባህላዊ ነገሮች የሚመስሉ ነገር ግን አንዳንዶቹ ጎጂ የሆኑትንም ጭምር ለቱሪስት ማሳያ ሆነው ሙዚየም ሆነው እንዲቆዩላቸው ይፈልጋሉ። እኛ ደግሞ ህዝቡ መቀየር አለበት። ማንኛውም ህብረተሰብ ሲጀምር በአርብቶ አደርነት ነው የሚጀምረው። አላስካ ላይ አሜሪካኖች ወይም ሩሲያኖች ሲጀምሩ እኮ አርብቶ አደር ነበሩ። ዛሬ አርብቶ አደር አይደሉም። የኛ ህዝብ ግን ለአርብቶ አደርነት ህይወት ማለት አሁን ላለው ኋላ ቀር አርብቶ አደርነት ህይወት ተፈርጆ እንዲቆይ የሚፈልጉትን እኛ ይሄ ስህተት ነው፣ እንዲያውም ሰብአዊ መብት ረገጣ ይሄ ነው ብለን ነው የምናምነው። ስለዚህ ይሄንን በፍላጎታቸው ላይ ተመስርተው የሀገራችን አርብቶ አደር አካባቢ ላይ ያሉ ህዝቦች በነበረበት እንዲቀጥሉና የነሱ አንትሮፖሎጂ ጥናት መሳሪያ እንዲሆኑ የነሱ ቱሪዝም መሳሪያ እንዲሆኑ የሚፈልጉትን አንፈልግም። ህይወታቸው መቀየር አለበት። ዘመናዊ ህይወት መኖር አለባቸው። የአርብቶ አደር ህይወታቸውንም መቀጠል ይችላሉ፣ ነገር ግን ዘመናዊ በሆነ መንገድ ማካሄድ አለባቸው የሚል እምነት ይዘን በመስራታችን ምክንያት ይሄንን በመቃወም የሚሰጡን ሰብአዊ መብት ጥሰት በሚል የሚያካሂዱት ነገር አለ። አሁን አሁን አርብቶ አደሮቻችን ራሳቸው ነቅተውባቸዋል። መንግስት ለምንድን ነው እነዚህን ልማቶች የሚያንቀራፍፈው? እንዲያውም እኛ እናንተን የምንከሰው ልማቱን በማንቀራፈፋችሁ ነው እንጂ የእነዚህ ሰዎች ማለታቸው አይደለም እኛን የሚያሳስበው ብሎ እኛን መልሶ አርብቶ አደሩ እየጠየቀን ነው ያለው። ስለዚህ በአርብቶ አደር ህዝባችን ፍላጎት የሚካሄድ የመንደር ማሰባሰብ ስራ በከፍተኛ ደረጃ ሲቃወሙት እናያለን እና ይሄ ሰብአዊ መብት ጥሰት ነው ብለው ሲያቀርቡ እናያለን። ከዛም አልፎ እነዚህ ሰብአዊ መብት ጥሰት ብለው የሚናገሩ ሰዎች ከአንዳንድ ጸረ ሰላም ኃይሎች ጋር በቅርብ እየተገናኙ ሀገራችንን ለማተራመስም ጭምር ሲሄዱ እናያለን። ስለዚህ ይሄን ነገር ወደፊትም እየታገልን የምንቀጥል እንጂ ለነሱ የሰብአዊ መብት ጥሰት ሪፖርት የምንንበረከክ እንዳይደለን ከወዲሁ እነሱም ሊያውቁት ይገባል። የዓለም ህብረተሰብም ሊያውቅ ይገባል። ህዝባችንም ጠንክሮ ከመንግስት ጎን ሆኖ እነዚህን እኩይ ተግባር የሚፈጽሙ ኃይሎችን ከኛ ጋር መታገል አለበት የሚል እምነት ነው ያለን። እንግዲህ ምርጫችንን በተመለከተ ከባለፈው ዓመት ጀምሮ መንግስት ምርጫው ሰላማዊ፣ ዴሞክራሲያዊ፣ ፍትሃዊና በአጠቃላይ ደግሞ በህዝባችን ተአማኒ ሆኖ እንዲጠናቀቅ ለማድረግ አስፈላጊውን ሁሉ እንደሚያደርግ ገልጾ ዝግጅት ሲያደርግ ነበር የከረመው። በዚህ መሰረት የምርጫ ዋና አስፈጻሚ የሆነው እንግዲህ የምርጫ ቦርድ ነው። የምርጫ ቦርድም በዚህ ዙሪያ ከወትሮ በተሻለ ደረጃ ማለት ይቻላል ዝግጅት አድርጎ ዝግጅቱም በተሳካ ሁኔታ እየተካሄደ ያለበት ሁኔታ እንዳለ እናውቃለን። ስለዚህ የዘንድሮ ምርጫ በጣም በጥሩ ሁኔታ እየሄደ እንዳለ ማየት ይቻላል። ከዛም አልፎ እንግዲህ የምርጫ ተዋናዮች ብለን የለየናቸው የፖለቲካ ፓርቲዎች አንደኛዎቹ ናቸው። ፖለቲካ ፓርቲዎች እንግዲህ ፕሮግራማቸውን፣ ፖሊሲዎቻቸውን ለህዝብ በመግለጽ በዚህ ላይ ተመስርቶ ህዝቡ የምርጫ ካርዱን ለሚፈልገውና ለሚመርጠው ፖለቲካ ፓርቲ እና ተወካይ የሚሰጥበትን ሁኔታ ማመቻቻ መድረኮች እየተካሄዱ ነው የሚገኙት። ከነዚህ ውስጥ አንደኛው በሚዲያ የራሳቸውን ፖሊሲና ስትራቴጂ፣ በምርጫው ያላቸውን ጠንካራ ጎን፣ ከሌሎች በምን እንደሚለዩ እና ህዝቡ እንዲመርጣቸው የሚያማልሉበት መንገድ ምን እንደሆነ የሚገልጹበትን መድረክ ማመቻቸት ነው። ከዚህ አኳያ ያው ሚዲያ አካላት እንደምታውቁት ሰፊ ጊዜ ተሰጥቷቸው የመጀመሪያዎቹ አካባቢዎች ላይ የተሰጣቸውንም የሰዓታት በአግባቡ የማይጠቀሙበት ሁኔታ ቢኖርም ተቃዋሚ ፓርቲዎች አሁን አሁን እያሻሻሉ የመጡበትና ሰዓቱን እየተጠቀሙበት እንዳለ መረጃ አለኝ። ከዛ ባሻገር በመደበኛ ፕሮግራም ከሚሰጠው ራሳቸውን የማስተዋወቅ ፕሮግራም በተጨማሪ እርስ በርስ የሚከራከሩበትን ሁኔታ የማመቻቸት ነው። ይሄም ክርክር በነገው ዕለት የሶስተኛው ምዕራፍ የሚካሄድ ነው የሚሆነው። ስለዚህ ባለፉት ሁለት ምዕራፎች ላይ ያው ህዝቡ በአጠቃላይ ባሰባሰብነው መረጃ መሰረት የኢትዮጵያ ብሮድካስት ኮርፖሬሽን ክርክርን ከ90 በላይ ሊመርጥ የሚችል ሰው የተከታተለው እንደሆነ ነው መረጃ ያለን በጥናቱ መሰረት ማለት ነው። በዚህ ሁኔታ ህዝቡ የሚከታተል እስከ መጨረሻው የሚከታተል ከሆነ ማን ምን እየሰራ ነው፣ ማን ምን ፕሮግራም አለው፣ ምን ፖሊሲ አለው፣ ምን አፈጻጸም አለው፣ ምን ጥንካሬ ደካማ ጎን አለው የሚለውን ህዝቡ ለመረዳት ከፍተኛ እድል ይፈጥርለታል። ከዚህ ባሻገር ፓርቲዎች በተለያዩ መንገዶች ህዝቡን እየቀሰቀሱ እንዳለ እናውቃለን። አንደኛው የሚቀሰቀሱበት መንገድ በተለያየ መንገድ ያው በመኪናም በስብሰባም በተለያዩ መንገዶች ህዝቡ ጋር ለመድረስ የሚያደርጉት እንቅስቃሴ ነው። እዚህ ላይ አንዳንድ ፓርቲዎች የሚያካሂዱት ስህተት እንዳለ እናያለን። በተገደቡና በተከለከሉ አካባቢዎች፣ በገበያ ስፍራዎች፣ በሃይማኖት ተቋማት፣ በትምህርት ቤቶች በመሳሰሉት ይሄ ቅስቀሳ እንድናካሂድ ለሁላችንም አልተፈቀደም። ይሄንን ጥሰው የሚሄዱ አንዳንድ ፓርቲዎች ቢኖሩም ግን ከሞላ ጎደል ይሄን ስህተት እየታረመ ህዝቡን ለመቀስቀስ የሚያደርጉት እንቅስቃሴ አለ። ይሄም በሰላማዊ መንገድ እስካሁን እየሄደ ያለበት ሁኔታ አለ። ስለዚህ እስካሁን ድረስ ያለው ጅምር የሚያበረታታ እና በሰላማዊ መንገድ ምርጫውን ለማጠናቀቅ የሚያስችል እንደሆነ ማየት ይቻላል። ነገር ግን አሁንም አንዳንዶች አጸያፊ የሆኑ ወይም ደግሞ ህዝብን የሚያጥላሉ እና የመሳሰሉ በምርጫ ስነ ምግባር ኮድ ያልተፈቀዱ ቅስቀሳዎች የሚያደርጉ አንዳንድ ፓርቲዎች አሉ። እነሱ በሂደት እያረሙ ይሄዳሉ የሚል እምነት አለን። ስለዚህ ይሄ መታረም እንዳለበት በአጽንኦት አስቀምጠን፣ ነገር ግን ምርጫችን እንዳስቀመጥነው መንግስት ሰላማዊ፣ ዴሞክራሲያዊ፣ ፍትሃዊና ህዝቡ ዘንድ ታማኝ የሆነ ምርጫ ለማካሄድ ባስቀመጥነው ግብ መሰረት እየተካሄደ እንዳለ መውሰድ ይቻላል። ይሄንን ያው የምርጫው እየተቃረበ ሲሄድ እና ሙቀቱ እየጨመረ ሲሄድ መልኩ እንዳይቀይር ደግሞ በሚገባ እየተከታተሉ መምራት ማስተናገድ ይጠይቃል። ስለዚህ ሁሉም ፓርቲዎች ኃላፊነት አለባቸው። መንግስትም ደግሞ የራሱን ኃላፊነት የሚወጣ ይሆናል ማለት ነው። እስካሁን ባለው ሁኔታ ግን ምርጫችን በጥሩ ሁኔታ እየሄደ እንዳለ መውሰድ ይቻላል። ሁለተኛ የተነሳው ጥያቄ ኢትዮጵያ ኤርትራ ውስጥ በተለያዩ ቦታዎች ላይ ጥቃት ፈጽማለች የሚል የተለያዩ ድረ ገጾች እንደሚያስተላልፉ እኛም ሰምተናል። እንግዲህ ጥቃት ተፈጸመብኝ የሚል አካል ሲናገር ካልሰማን በስተቀር አሁን ምን ብለን እንደምንመልስ ስለማናውቅ ጥቃት ተፈጸመብኝ የሚለው አገር ሲናገር የዛን ጊዜ መልሳችንን እንሰጣለን። የኃይል መቆራረጡ ሙሉ በሙሉ ሊቀረፍ የሚችለው የረጅሙን ጊዜ እቅዳችንን ስናሳካ ነው። የረጅሙን ጊዜ እቅዳችንን ስናሳካ ሙሉ በሙሉ ልንገታው እንችላለን የሚል እምነት አለን። ይሄ ደግሞ የረጅም ጊዜ ስንል የ3 ዓመት ነው። ከባለፈው ዓመት መጀመሪያ ጀምሮ የ3 ዓመት እቅድ አዘጋጅተን ነበረ ስንሄድ የነበረው። የአጭር ጊዜ፣ የመካከለኛ ጊዜና የረጅም ጊዜ ብለን ነው እቅዱን ያዘጋጀ ነው። የረጅሙ ጊዜ ሳይሳካ ሙሉ በሙሉ መቆራረጥን እንደማናቆም ያንም ገልጸን ነበር። ስለዚህ መቆራረጡ የሚቀጥሉት 2 ዓመታትም ላይ ደረጃው ይቀንሳል እንጂ ይኖራል። ይሄ መታወቅ አለበት። ፕሮጀክቱን ስንጨርስ ብቻ ነው መቆራረጡን ልናቆም የምንችለው ብለን ለሕዝባችን ገልጸን ነበር። የአጭርና የመካከለኛ ጊዜውን በተመለከተ በአዲስ አበባ በተለያዩ አካባቢዎች ላይ መሻሻሎች መጥተዋል። መሻሻሎቹ ግን ደረጃ በደረጃ እያደጉ መሄድ ያለባቸው ናቸው። እንግዲህ መቆራረጡ እስካልቆመ ድረስ ደረጃውን ህዝቡ ሊረዳ የሚችልበት እድል ዝቅተኛ ነው። ያው መሻሻሎች እንዳሉ እያሳወቁ ከመሄድ ውጪ አሁን ባለው ደረጃ የኃይል መቆራረጡ ሙሉ በሙሉ እስካልቆመ ድረስ ኃይል የሚቆራረጥባቸው አካባቢዎች ላይ ያሉ የህብረተሰብ ክፍሎች ይሄንን ቅሬታ ቢያቀርቡ ተገቢና ትክክል ነው። ስለዚህ ይሄ የረጅሙን ጊዜ የምንለውን እስከምንጨርስ ድረስ በተወሰኑ አካባቢዎች እየተቆራረጠ ወይም ደግሞ እየዋዠቀ የሚሄድበት ሁኔታ ይኖራል። ይሄ ግልጽ ለማድረግ እፈልጋለሁ። ከዚህ ባሻገር ግን አዲስ አበባ ውስጥ ካሉ ስድስቱ substation ኖች ውስጥ ሁለቱን አሁን ጨርሰናል። ሁለቱን በመጨረሳችን ምክንያት በዛ ሁለቱ ባሉባቸው አካባቢዎች ላይ ያለው ህብረተሰብ እፎይታ እያገኘ መጥቷል። ሶስተኛው እና አራተኛውን በዚህ ወር መጨረሻ አካባቢ እንደምናስገባ እየሰራን ያለ ነው። ስለዚህ በሂደት ደግሞ ይሄም በሚገባበት ጊዜ በእነዚህ አካባቢዎች ላይ ያለ ህብረተሰብ ክፍል እፎይታ እያገኘ ይሄዳል። እንደዚህ እያለ የሚቀጥል ይሆናል ማለት ነው። ስለዚህ አንዳንድ ቦታዎች ላይ የኃይል መጠኑም የጨመረበት እና መቆራረጡም መዋዠቁም የቀነሰባቸው አካባቢዎች አሉ። አሁንም ያልተፈቱ አካባቢዎች አሉ። ስለዚህ ይሄን ዘላቂውን መፍትሄ እስከምንሰጥ ድረስ በዚህ ደረጃ መሄድ የሚገባን ይሆናል ማለት ነው። ይሄ እንግዲህ በተደጋጋሚ እንደገለጽ ነው የኃይል አቅርቦት ወይም የምናመርተው ኃይል እጥረት አይደለም። የተመረተውን ምርት የሚሸከሙ substation ኖችና መስመሮች አዘጋጅተን ወደ ህዝቡ የማቅረብ ችግር ነው ብለን በተደጋጋሚ ገልጸናል። ያረጁ መስመሮችም እንዳሉን፣ ከጥንት ጀምሮ የተዘረጉ ያልተቀየሩ መስመሮችም እንዳሉ፣ እነዚህ እስከሚቀየሩ ድረስ ይሄ መቆራረጥና መዋዠቅ እንደሚኖር ገልጸናል። ስለዚህ በሂደት እነዚህ ችግሮች መሆናቸውን እስከተረዳን ድረስ ጥርሳችን ነክሰን የመፍታት ጉዳይ ነው የሚሆነው። ሌላ አማራጭ ደግሞ የለንም። በአጭር በአቋራጭ የምናመጣው መፍትሄ የለንም። ስለዚህ ያለው አማራጭ ይሄንን የያዝነውን እቅድ በሚገባ በተግባር እንዲውል ጸንቶ መስራትና ያንን በተባለው የጊዜ እቅድ መሰረት ነገሮች እየተቃለሉ እንዲሄዱ የማድረግ ጉዳይ ነው የሚሆነው ማለት ነው። ስለዚህ ይሄ የኃይል መቆራረጥ ጉዳይ በክልሎችም በከተሞችም አዲስ አበባም ላይ በሁሉም አካባቢዎች ጥያቄው አለ። ጥያቄውን ግን ደረጃ በደረጃ እየፈታን እንደምንሄድ ያስቀመጥነው እቅድ ይሄን ሊፈታ ይችላል የሚል እምነት ይዘን እየታገልን ያለ ነው። እንግዲህ ሌት ተቀን ሰርተን ይሄን የምናስተካክልበት ሁኔታ ይመጣል የሚል እምነት አለን። መሰረተ ልማት እንደመሆኑ መጠን መሰረተ ልማቱ ሳይዘረጋ ሊመጣ የሚችል አቋራጭ ነገር የለውም። አሁን ይሄ ለምሳሌ በቴሌኮም ቢወሰድ ቀላል ነው። ምክንያቱም ቴሌኮም በአየር ነው የሚሄደው። ስለዚህ የተለያዩ አንድ ቦታ ላይ ስራ ብትሰራ አካባቢውን በሙሉ ቶሎ ይቀይራል። ግን ኃይልን በሚመለከት ያው ሽቦ ሁሉም ጋር መድረስ አለበት፣ substation ኖቹ መሰራት አለባቸው፣ መሰረተ ልማቱ በአግባቡ መዘርጋት አለበት። ይሄ ባልተዘረጋበት ሁኔታ ችግሩን በሚፈለገው ደረጃ ማቃለል ስለማይቻል ዝርጋታውን ጀምረናል። የጀመርነውን ዝርጋታ አጠናክረን በመሄድ ነው ችግሩን የምንፈታውና በትክክለኛ አቅጣጫ ላይ ሆነን ነገር ግን የህዝቡን ችግር የእያንዳንዱን ግለሰብ ቤት ችግር በመፍታት ዙሪያ ጉድለቶች ስላሉ ይሄን ጉድለት ፈጥነን ማቃለል ያለብን ይሆናል ብሎ መውሰድ ይቻላል። የአገራችን የተፈጥሮ ጋዝ ክምችት በተመለከተ በብዙ ቦታዎች ላይ ክምችቱ እንዳለ ጥናቶች ያሳያሉ። በሂደትም ወደ ልማት የሚሸጋገሩበት ሁኔታ ይኖራል። ለአሁኑ ግን በካሉብና ሂላላ አካባቢ ያለውን ክምችት ከአንድ የቻይና ኩባንያ ጋር በተፈራረምነው መሰረት ስራው ተጀምሯል። ስለዚህ በሚቀጥሉት 2 ዓመታት ጊዜ ውስጥ ኤክስፖርት የማድረግና ለሀገር ውስጥ ፍጆታም የሚውለውን ጋዝ ከዚሁ የምናገኝበት ሁኔታ ይፈጠራል የሚል እቅድ ይዘን እየሰራን ያለንበት ነው አሁን ያለው። ስለዚህ በእኛ አቆጣጠር በ2009/10 አካባቢ ወደ ማምረት ተግባር የሚገባ ይሆናል። ለዚህ ዝግጅት እየተደረገ ነው ያለው። በተጓዳኝም በሌሎች አካባቢዎችም ላይ ያሉ የጋዝ ክምችቶችን ወደ ልማት ለማስገባት ከተለያዩ ኩባንያዎች ጋር እየሰራን ያለንበት ሁኔታ አለ። ስለዚህ ይሄ ትክክለኛ መረጃ ነው። ይሄንን አጠናክረን የምንቀጥል ይሆናል ማለት ነው።